Hashtag ምኞቴ። በልጅነትሽ ምን መሆን ትፈልጊ ነበር? ምን ተመኝተሽ ታውቂያለሽ?
የሚገርም በልጅነቴ ሁለት ነገር ነበር የምለው። በጣም ትንሽ እያለሁ ተዋናይና ጋዜጠኛ መሆን እፈልጋለሁ እል ነበር። ከፍ እያልኩ ስሄድ ትወናውን ተውኩትና ጋዜጠኛ እንዳልኩ ይኸው አለሁ።
አይ አሪፍ፣ እንኳን
እንዳፍሽ አደረገልሽ።
አረገልሽ።
አሜን።
እኔ በልጅነቴ ፓይለት ነበር መሆን እፈልገው።
የእውነት የብዙ ልጆች ምኞት ነው።
በጣም ፓይለት መሆን እፈልግ ነበር።
እኔ የሚገርም አስተማሪዎች ሁሉ ተጽዕኖ ያደረጉብኝ ነበረ። ጋዜጠኛ ስል አዎ፣ ዶክተር፣ ፓይለት፣ ኢንጂነር ይሄ ትኩረት የሚሰጣቸው ወይ እንደ ማህበረሰብ ደግሞ ትልቅ ቦታ ነው ተብሎ እንደዛ እንድል ይጠበቅ ነበር። እኔ ግን ወይ ፍንክች።
እኔ የሚገርምሽ ነገር ለዚሁ ስራ ብዬ የገዛሁት አረንጓዴ ኮት አለ።
ለፓይለትነት
ድሮ፣ አዎ፣ በቃ ፓይለት ይላሉ።
Airlines ይሰጣሉ እኮ። ስትሆን እኮ ይሰጣል።
እና በጣም ነበር የምመኘው የምወደው በቃ ፓይለት መሆን።
ግን ያው ተቀራራቢ ነው አሁን ያለህበትም።
Entertainment ኡ እና
ለትንሽ ረፍት ሄደህ ያው ፓይለት መሆን አይቀርም።
እሷን እንኳን አልሞክራትም።
አይ ሁላችንም በልጅነታችን ብዙዎቻችን ዶክተር፣ ፓይለት፣ ኢንጂነር እንላለን።
ስለዚህ
#ምኞቴ በዚህ ሳምንት እንግዲህ ተማሪዎችን ትምህርት የተጀመረበትም ሳምንት ነውና ተማሪዎችን ምን ትመኛላችሁ፣ እሱ ላይ ለመድረስስ ምን ትሰራላችሁ ብሎ ይጠይቃል።
በጣም አሪፍ hashtag ምኞቴ።
ምኞቴ።
ያፌት ያደርጋል እባላለሁ።
ስም ፍሬህይወት አፈራ።
ሳሮን ዳንኤል።
ኢዲዲያ ደበበ።
ስሜ ዮርዳኖስ ደስታ እባላለሁ።
ዮርዳኖስ ክንፈ እባላለሁ።
ለአብነት ዘመነ።
ዮርዳኖስ ሰይፉ እባላለሁ።
ኪሩቤል ግርማ እባላለሁ።
አላዛር ወንድሙ እባላለሁ።
ፍጹም ፍስሐ እባላለሁ።
ርብቃ ጠቅል እባላለሁ።
ያው የቅርብ ጊዜ ምኞቴ ተማሪ እንደመሆኔ ያው በዲግሪ ተመርቄ ሀገሬንና ራሴ ቤተሰቦቼን ለማገዝ ነው የቅርብ ጊዜ ምኞቴ ማለት ነው።
ተማሪ ስለሆንኩኝ በትምህርቴ ከፍተኛ ውጤት አምጥቼ እንትን ማለት ነው የምፈልገው። አሪፍ ውጤት ማምጣት እፈልጋለሁ።
Successful ነው መሆን የምፈልገው life ላይ ማንኛውም ነገር ላይ ብገባ successful ነው የምፈልገው። Medicine ም ሆነ engineering የሆነው ነገር።
ያው fresh ተማሪ ነኝ ማለት የመጀመሪያ ዓመት ተማሪ እንደመሆኔ first semester ጨርሰን አሁን second semester እየተማርን ስለሆነ first semester ካመጣሁት ውጤት የተሻለ ውጤት አሁን ማስመዝገብ ነው ምኞቴ እና አሪፍ ውጤት አስመዝግቤ ያንን ውጤት ይዞ መቀጠል ነው። ያው የተማሪ አሪፍ ውጤት 4 ነው፣ 4 አምጥቶ ለመቀጠል ነው ምኞቴ።
ያው የቅርብ ጊዜ ምኞቴ በቶሎ ትምህርቴን ጨርሼ በአሪፍ ውጤት መመረቅ ነው።
የቅርብ ጊዜ ምኞቴ ያው እንደ ማንኛውም ኢትዮጵያዊ ሀብታም መሆን ነው እና ሀብታም ለመሆን ደግሞ ያው ጠንክሮ መማር ነው እና አሁን ተማሪ ነኝ፣ ጠንክሬ እየተማርኩ ነው።
የቅርብ ጊዜ ምኞቴ የምፈልግበት ቦታ መድረስ ነው አንደኛ ማለት ነው እና ወላጆቼ ማስደሰት።
የዲዛይነር ተማሪ ነኝ። በዲዛይነር ትምህርት ተምሬ ራሴን መለወጥ፣ ሀገሬን መለወጥ እና ደግሞ ሌሎችን ማስተማር፣ እኔ የተማርኩትን ሌሎችን ማስተማር፣ ማያውቁትን ነገር ማሳወቅ።
የዚህ ዓመት እቅዴ በማንኛውም አይነት field ገብቼ ግን like successful ለመሆን ምናምን።
የቅርብ ጊዜ ምኞቴ አሁን ገና freshman ተማሪ ስለሆንኩኝ የመጀመሪያ ፈተናችን የምንፈልገው department መግባት ስለሆነ እሱን ለማሳካት ዋናው ምኞቴ አሁን የቅርብ ምኞቴ እሱ ነው እና እሱን ለማሳካት ደግሞ የቻልነውን እያጠናን ነው፣ የቻልነው ነገር እየሰራን ነው። ጓደኞቻችን ጋር አንድ ላይ በ group የሚሆን በግል አንድ ላይ እየተረዳዳን ለመግባት እየሞከርን ነው።
ምኞቴ ብዙ ነው እና ተማሪ ነኝ። ተማሪ ተምሬ ተመርቄ ትልቅ ደረጃ ላይ መድረስ እሱ ነው።
የቅርብ ጊዜ ምኞቴ አሁን በ pre engineering ዘርፍ ነው የምማረው። አሁን በምፈልገው የ engineering field መግባት ፈልጋለሁ። አሁን ያለኝ ውጤት ማለት በ freshman ውጤት እና ሌሎቹ ተደምሮ ምናምን በ engineering በምፈልገው engineering department መግባት ፈልጋለሁ።
አሁን ያው በዚህ ሰዓት ምናልባት የእንትን infrastructure አሁን ለምሳሌ እኔ computer science ተማሪ ነኝ። PC ምናምን አሁን ቤተሰቦችን ማታስቸግራ ማትጠይቃቸው ነገሮች አሉ። እንደሱ አይነት ነገሮች obstacle ሊሆኑብኝ ይችላሉ። በቃ እንደዚህ።
ማለት ያው እንቅፋት አይጠፋም። ከቤተሰብ ምናምን የሚፈልጉት ነገር ሳይንትን ሳይላቸው እነሱ የሚፈልጉትን ነገር ሳልማር ስቀር ምናምን ትንሽ እንትን ሊል ይችላል። ግን ያው እኔ ፍላጎቴን እንትን እያልኩኝ ነው። አዎ።
Time like wisely አልጠቀምም። ያ ነው ችግሬ እንጂ ሌላ ምንም ችግር።
መንግስት ማድረግ ያለበት አስተማሪዎቹ እንዳልኩ ማሰልጠን ነው። በደንብ ገብቷቸው እኛ ላይም ጫና መደረግ የለበትም። ምክንያቱም የምትፈልገውን ነገር ስትማር ነው በደንብ ልትማር የምትችለው። እኔ የማልፈልግበት field ገብቼ ለምንድነው የማጠናው? Like ጫና ሲበዛብኝ በቃ ይቅርብኝ ነው የምለው እንጂ ተጣጥሬ ምን ብዬ እሰራለሁ አልልም። ምክንያቱም አልፈልገውም። ሁለተኛ እዚህ ተምረን ምን ብለን ስንጨርስ እንደምናየው ስራ የለም፣ ደሞዝም ትንሽ ነው። Medicine ጨርሰህ 7,000 ደሞዝ ነው የምትከፈለው እና እሱ ሁሉ like በጣም demoralizing ነው። እኛ እንድንማር እንድንተጋ አያደርገንም እሱ እና እሱ መቀየር አለበት። ቤተሰቦችም ልጆችን መረዳት አለባቸው። ምክንያቱም እዚህ በጣም ብዙ ጫና ነው ያለው። አሁን ባለፈው አመት በወንድሜ batch ራሳቸውን ያጠፉ ልጆች አሉ። በዚህ በትምህርቱ ምክንያት በዚህ ትምህርቱ አለ። ቤተሰብ ደግሞ አጥና ተማር ምን ይልሃል እና እሱን መረዳት አለበት ቤተሰብ ብዬ አስባለሁ።
ያው ብዙ እንቅፋት አላጋጠመንም፣ ግን አንዳንድ ነገሮች አሉ። አሁን ለምሳሌ ከሩቅ ቦታ ነው እዚህ አካባቢ የምንመጣው እና ታክሲ በጣም እየጨመረብን ነው። ምናልባት ከዩኒቲ ልንወጣ እንችላለን እና መንግስት ይህንን ቢያይልን እንላለን።
ስለ መማር ያለብንን ነው መማር ያለብን ብዬ ማስበው ማለት ነው። አሁን ለምሳሌ health ላይ አሁን like ማይገባ like ስለ health ብቻ ነው አይደል መማር ያለበት አንድ ሰው? ስለ health ነው፣ like health ከገባ ስለ health ነው መማር ያለበት። ማይገናኝ ነገር ላይ ስለ emerging technology፣ ስለ IT ምናምን ነገር ነው የምንማረው ማለት ነው። አብዛኞችን like ባዮሎጂ አለ ምናምን፣ ግን ማይገናኝ ነገር ነው። ስለ freshman course በጣም ጊዜያችንን እንትን እያለ ነው።
የኑሮ ውድነት እንዳለ ሆኖ ያው አሁን ወላጅ የሚሰጠን ብር በጣም እዚህ የምንከፍላቸው ነገሮች በጣም ብዙ ነው እና ያው የኑሮ ውድነት ትንሽ ዝቅ እንዲልልን ማለት ነው። ለምሳሌ ወረቀቶች print ለማድረግ አረ ብዙ ነው አይጠቀስም። ምግብ ለራሱ የምንበላው ለራሱ በጣም ብዙ ነው እና ይሄንን መንግስት አይቶ ድጎማ እንዲያደርግልን እላለሁ።
አሁን ዋናው እያጋጠመ ያለው challenge በዚህ ጊዜ የ time schedule ኣችን ነው። በኮሮና ምክንያትም ሌላ በሀገሪቷ ሌላ ጉዳዮችም አሁን ደግሞ 12ኛ ክፍሎች ተፈታኞች ስላሉ የሆነ time ትንሽ ተረብሿል እና እሱ ብዙ ነገሮች አንድ ላይ ሁሉም ነገር አደባልቆት በጣም time ኣችን አሳጥሮብናል እና እሱን ለማካካስ በጣም የሰራን ስለሆነ ዋና ያጋጠመ ያለው challenge እንደ ተማሪ እንደ ሁላችንም አንድ ላይ ያጋጠመ ያለው ዋና challenge እሱ ነው። ትምህርት curriculum ኡ ላይ ደግሞ አንዳንድ ትምህርቶች practical ነገር ያንሳቸዋል። በጣም ለምሳሌ computer programming ምናምን አይነት field እንማራለን፣ ግን ለእነሱ አሁን የ lab ምናምን የምንገባበት ሰዓት በጣም ትንሽ ነው። እነሱ አይነት ትምህርቶች ደግሞ actively መማር ያለባቸው ነገራቸው እና curriculum ኡ ላይ እሱ ያለው። በ personal life እኔ በበኩሌ ምንም ያጋጠመኝ challenge ነው፣ እግዚአብሔር ይመስገን።
አንደኛ በ curriculum ኡ first semester ላይ እንኳን ብዙም ችግር አልነበረውም። ግን እዚህ አካባቢ ስንመጣ አንዳንድ ኮርሶቹ like ትክክለኛ መጽሐፍ ነገር አልነበራቸውም። Like official ሁሉም ሊጠቀምበት የሚችል መጽሐፍ አልነበረም እና like official መጽሐፍ ስላልነበረ አንዳንዱ መጽሐፍ አታ ነው የተለያየ source ነገር ስላለው ደግሞ like የተለያየ ነገር ነው የሚነግርህ። ስለዚህ አንተ ግራ ይገባሃል ነገር እና ያ በዛ አካባቢ like የሆነ ትክክለኛ አንድ official የሆነ መጽሐፍ ቢወጣ ደስ ይለኛል። እና like አስተማሪዎቹ ደግሞ በሚያደርጉት ነገር እሱ ላይ ምንም እንትን የለብኝም፣ ቅሬታ የማወጣው ነገር የለም። ሁሉም like ጎበዝ ናቸው። ሌላው ግን like በካምፓሱ ላይ ራሱ like ብዙም እንትን ነገር በካምፓስ ላይ በጣም distracting የሆነ life ነገር ይኖራል። ማለት አንዳንድ ተማሪዎች አሉ የሚያዘናጉ የሚችሉ እና ሌላ like ብዙም የሚያስቸግር ነገር የለም። ብቻ በብዛት ችግሩ like በ curriculum መጽሐፎች አለ ዋናው official guideline ኡ መኖር አለበት እንጂ ሌላው ላይ የተለየ ችግር ነገር የለም።
እኔ ምንም ችግር የለብኝም፣ ግን ትንሽ ትምህርት አሰጣጡ ላይ በቂ አይደለም፣ ያልተሟላ ነገር አለ። እሱ ቢስተካከል እላለሁ። አሁን ለምሳሌ material ኡ የለም፣ ዝም ብለን ኮርሱን ብቻ ነው የምንማረው እና እሱ ቢስተካከል።
ያው ቤተሰብ ለማለት ይከብዳል። ቤተሰብ አቅማቸውን ታውቀዋለህ። መንግስት ቢተባበረን ግን ደስ ይለኛል። አሁን ለምሳሌ በትምህርት ቤት ዙሪያ የሚጎሉትን material ኦች ምናምን ቢያሟላልን፣ ለሁሉም ነገር አቅርቦት ቢያደርግልን በጣም ያው እንትኖች ችግሮችን ይቀርፍልኛል ብዬ አስባለሁ።
ያው እንግዲህ እኔ የምችለውን እየሞከርኩኝ ነው ራሴ። ቤተሰብም የራሱን የሆነ አስተዋጽኦ ቢያደርጉልኝ፣ መንግስትም እንደዛው በትምህርት ቤት በምንማርበት አሪፍ አስተዋጽኦ እንትን የሚል ቢያደርጉልን አሪፍ ነው ብዬ አስባለሁ።
እሺ፣ አሁን እንደ መፍትሄ የምንወስዳቸው ነገሮች ራሱ አዲስ አበባ ዩኒቨርሲቲም አንዳንድ ነገሮች እየሰራ ይገኛል። አሁን ለምሳሌ psychology department module ለማስተካከል፣ curriculum ኡን ለማስተካከል ከተማሪዎች ጋር ከየ class ኡ ከተመረጡ አንዳንድ ተማሪዎች ጋር አሰባስቦን ለማስተካከል እየሞከረ ይገኛል እና እሱ ላይ የእኛን አስተያየት ለመቀበል እየሞከረ እኛም እየተሳተፍን ነው። ስለዚህ ተማሪዎች በእኛ በበኩላችን ከመደበቅ የሆነ መፍትሄ ብለን የምናስበውን ነገር ከአስተማሪዎቻችን ጋር share ማድረግ፣ ከ department ኦቹ ጋር፣ ከቢሮ ጋር share ማድረግ አስፈላጊ ይሆናል።
ያው ቤተሰብ የተቻላቸውን እያደረጉ ነው። መንግስት ደግሞ ያው ቢያደርግ ብዬ የማስበው አሁን ለምሳሌ በጣም ከጊዜ ወደ ጊዜ ታክሲ በጣም እየጨመረ እየመጣ ነው እና እሱን አንድ ነገር ቢያደርግልን፣ ያው ነዳጅም ጨምሯል፣ ግን አንድ ነገር ቢያደርግልን መንግስት አስተዋጽኦ ይሄ ነው ብዬ ነው የማስበው።
ከመንግስት በብዛት like መንግስት መጽሐፉን ከ guideline ከሚያወጡ ሰዎች ለእነሱ ድጋፍ እንዲደረግላቸው እፈልጋለሁ። ምክንያቱም like የተለያዩ ሰዎች ከተናገረ like ትክክለኛ information አታገኝም። ያም ላይ ፈተናም ላይ ጎዳ፣ like አጠቃላይም ለ general knowledge ም የሆነ ጉዳት ያደርስብሃል። ስለዚህ like አሁን መጽሐፍ ለሚያወጡ ሰዎች፣ ለ lecturer ኦቹ፣ ለአስተማሪዎቹ ለእነሱ ድጋፍ እንዲደረግላቸው እመኛለሁ። በብዛት ላይም ደግሞ classroom ላይም ደግሞ የሆነ አዎ classroom ላይም ደግሞ like ድጋፍ እንዲደረግልን interact ነገር እንድንበረታታ እፈልጋለሁ።
ቤተሰብ በጣም የቻለውን እያደረገ ነው። ማለት እኔ በቃ ብዙ ነገር እያደረገ ነው። መንግስት ያው በትምህርት ቤቱ ደረጃ ቢደግፈን ደስ ይለኛል። እና ታክሲ እንደተናገረች ታክሲ ላይ ትንሽ አንድ ሰፈር ነን ቤት ያለን እና ከባድ ነው የታክሲ፣ በቃ ሌላ ምንም።
በዩኒቨርሲቲያችን ውስጥ በ mental issue ላይ ብዙ promotion ወይም የሚተገበር ነገር የለም። ማለት ለምሳሌ አሁን ከጦርነት አካባቢ ለመጡ ተማሪዎች ምናምን ብዙ የአእምሮ ችግር ምናምን ጭንቀት አለባቸው እና እነሱ ብቻ ሳይሆን ራሱ ብዙ ተማሪ በፈተና ጊዜም በትምህርት ጊዜም ብዙ ጭንቀት፣ የቤተሰብ ችግር ምናምን ያለባቸው አሉ። እና አሁን ይሄ የአእምሮ ችግር እንደ የውጭ ሀገር ነገር የቅንጦት ነገር ታስቦ እንደሱ ሊታሰብ ይችላል። ግን እንደ ሰውነታችን ጤንነት እንደሚያስፈልገው ሙሉ አእምሯችንም ያስፈልገዋል በትክክል እንድንማር፣ በትክክል እንድንተገብር ማለት። እና አንዳንድ ቢሮዎች አሉ አዲስ ዩኒቨርሲቲ ውስጥ፣ ግን promote አልተደረገም። ተማሪው አያውቅም እንደዚህ ስላለ እና ደፍሮ ሄዶ አይናገርም። እና እዚህ ላይ ቢያሻሽሉ፣ ዩኒቨርሲቲ ይኸኛውን ቢሰራበት ጥሩ ይሆናል ብዬ አስባለሁ።
ከተሳካ በኋላ በመጀመሪያ መርዳት የምፈልገው ጎዳና ላይ ያሉትን ሰዎች በደንብ እንደ እኔ እንዲሆኑ participate አደርግ።
ያው ምኞቱን ካገኘማ በጣም ነው ደስ የሚለው። በትምህርቴ በተለይ ከተመረቅኩኝ፣ በፈለግኩበት ቦታ ላይ ከተመደብኩኝ በስራዬ ሀገሬን ወገኔን ማገልገል እፈልጋለሁ። ቤተሰቦቼን ደግሞ ደስተኛ ማድረግ እፈልጋለሁ። ምክንያቱም እዚህ ያደረሱኝ እነሱ ስለሆኑ ተምሬ ደግሞ እነሱን መደገፍ ነው አላማዬ ማለት ነው።
ስኬታማ ሰው ሆኜ የወደፊት መሆን የምፈልገው ነገር እንግዲህ በቢዝነሱ ላይ አሪፍ ስኬታማ ሴት መሆን እፈልጋለሁ።
በሴት ጉዳይ ላይ በቃ ሴት successful ሴት በብዛት የለም፣ ትንሽ ነው እና እኔ እንደዛ መሆን እፈልጋለሁ። በጣም ከፍተኛ ደረጃ ላይ መሆን እፈልጋለሁ።
እንዴ የዚች ሀገር ተረካቢ ነው። Like future ሯ እኛ ጋር ነው ያለው፣ እኛ እጅ ላይ ነው ያለው። አሁን በጣም የሚያስጠላ ሁኔታ ላይ ነው አይደለ? ኢትዮጵያ በጣም በብዙ ነገር በጣም የማይሆን ሁኔታ ውስጥ ነው እና ያን ነገር ማስተካከል፣ አስተሳሰባቸውን፣ አመለካከታቸውን መቀየር ምናምን።
ይህን challenge ካለፍኩ በኋላ ወይም ዲግሪን ከያዝኩ በኋላ በተጨማሪ በሳይኮሎጂ ከቻልኩ ዲግሪ ይዤ፣ ከዛ አገሪቷ ላይ ብዙ ጊዜ ችግር የሚፈጥረው ነገር psychological issue ነው ወይም ደግሞ logical issue አለ። ሰዎች አንድ ነገር ሳያስቡበት ምናምን ዘሎ እየገቡ ነው ብዙ ችግር የሚፈጠረው። እና ሰውን አስተሳሰቡን ለመቀየር ከታች ተነስቶ ለማስተካከል፣ ያ ደግሞ ኢትዮጵያ ውስጥ ብዙ ጊዜ ምንም የማይታሰብበት psychological issues ለምሳሌ mental illness ምናምን፣ እነሱን እንደ ሀገር ደረጃ አንድ ላይ ለድሃውም ለሁሉም፣ አሁን ለምሳሌ ሀብታም ብቻ ነው የአእምሮ እንትን ሕክምና የሚያገኘው ምናምን፣ እሱን ለማስፋፋት ነው የኔ እቅድ። ጓደኞቼም ተመሳሳይ ይመስለኛል።
ለሀገሬ አሁን በብዛት መማር የፈለገው በ software engineering department ስለሆነ ሀገሬን at least technological advanced እንዲደረግ፣ ሰዎቹ ደግሞ like በዛ field ላይ modernize እንዲደረጉ፣ የሆነ ሁሉም በቃ like ቴክኖሎጂ በጣም የሆነ አሪፍ የሆነ ጊዜ ነው እና ሰሞኑን like የቴክኖሎጂ ጊዜ ስለሆነ ሁሉም ሰው በርትቶ like modernize እንዲሆን፣ like ኑሮ ብቻ እንደ አጠቃላይ ምቹ እንዲሆን የምፈጋው።
ያው እኔ የስኬት እንደ ሁሉም ሰው ይለያያላ። ለእኔ ስኬት ተምሬ ስጨርስ እና ያው ሰርቼ ምናምን ያሳደገኝን ቤተሰብም ሆነ ማህበረሰብ በምችለው ባለኝ አቅም ሁሉ መርዳት ስችል እና ሀገሬን ማስጠራት ስችል የዛኔ ያ ለእኔ ረጅም ጊዜ ምኞቴ ነው ወይም ደግሞ የስኬት መገለጫ ነው እሱ።
እኔ ሀገሩን መለወጥ ፈልጋለሁ። ልጆቹንም እኛ ያሳለፍነውን እንዲያሳልፉ አልፈልግም። እና like በትምህርት ብቻም አይደለም መሄድ የሚቻለው። በዚህ ዘመን መአት ምርጫዎች አሉ። Designing አለ፣ modeling፣ fashion፣ business መአት ነገር አለ እና እሱን ሀሳብ ለልጆቹ ማስተላለፍ ፈልጋለሁ። አገሩንም መቀየር ፈልጋለሁ።